ጥቂት ስለዚህ በዓል ልናገር። ይህ በዓል የአይሁድ በዓል ይባላል። የዳስ በዓል የሚባል በዓል ነው። በዚህ በዳስ በዓል የሚደረጉ ስርዓቶች አሉ። የመጀመሪያ በዓሉ የሚደረገው ለ8 ቀን ነው። ከቤት ውጪ ነው የሚደረገው። ማንም ፎቅ የሰራ እንኳን ቢኖር ከቤቱ ውጪ ወጥቶ ዳስ ሰርቶ ለ8 ቀን ይቆያል። ምንን ለማክበር? ይሄንን በዓል ለማክበር። በዓሉ ደግሞ ምንን ያስታውሳል? ምንን የሚያስታውሱበት ነው ካላችሁ ለ40 ዓመታት ምድረ በዳ ላይ የኖሩበትን ዘመን ለ8 ቀን ከቤት ውጪ ያሳልፋል። የበዓሉ የኋለኛው ቀን ማለት በጣም ከባድ ቀን፣ በዓሉ መደምደሚያ ስለሆነ በዓሉ የሚደምቅበት ቀን ማለት። እዚህ በዓሉ በሚደምቅበት ቀን የበዓሉ ባለቤት ግን ማንም ያላወቀ፣ ማንም ያልተረዳ፣ ሕግ ሰጪ ሕግ አውጪ የሆነ የናዝሬቱ ኢየሱስ፣ አይሁዶች ያልተረዱት ያልተገነዘቡት ኢየሱስ አጠገባቸው ቆሞ። የሚገርማችሁ በዓሉ ላይ ምን ይደረጋል መሰላችሁ? ካህን በወርቅ ሳህን ከመሠዊያ ላይ ውሃ ወስዶ እንደዚህ ያደርጋል። እየረጨ፣ መሬት ላይ እየረጨ እንዲህ ይላል፣ በመጨረሻው ዘመን በወንድና በሴት ልጆቼ ላይ መንፈሴን አፈሳለሁ የሚለውን ቃል እግዚአብሔር እንዲፈጽም፣ በመጨረሻው ዘመን እንዲፈጽም ይጸልያል። ሁለተኛው ደግሞ ለእስራኤል አገር ለገበሬዎቹ እግዚአብሔር በወቅቱ ወቅቱን የጠበቀ ዝናብ እንዲሰጣቸው ሁለቱንም ጸሎት ይጸልያሉ። ውሃ እየረጩ። የሚገርማችሁ ውሃ ዝናቡንም ሰጪ፣ ውሃውንም አፍላቂ፣ ሁሉን ነገር አድራጊ ኢየሱስ አጠገባቸው ቆሟል። በዓሉ የመጨረሻ ቀን ላይ ወደ ጉብታ ነገር ላይ ወጣና እንዲህ አላቸው፣ ድምፁን ከፍ አድርጎ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን ቢኖር የሕይወት ወንዝ ውሃ ከሆዱ ምን ይላል? ይፈልቃል። ቁጥር 37 ላይ ያለውን ቃል ሁላችንም እናነባለን። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። በእርሱ የሚያምኑ ሊቀበሉት ስላለው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። ክብር ለእግዚአብሔር ይሁን። አንድ ሰው አሜን ይለኛል። ኢየሱስ ጌታ ነው። ዛሬ ለአንድ ሰው ከሆዱ ይሄ ወንዝ የሆነ በረከት መፍለቅ ይጀምራል። ክብር ለእግዚአብሔር ይሁን። ጥቂት ስለዚህ በዓል ልናገር። ይህ በዓል የአይሁድ በዓል ይባላል። ይህ በዓል የዳስ በዓል የሚባል በዓል ነው። በዚህ በዳስ በዓል የሚደረጉ ስርዓቶች አሉ። የሚደረጉ ስርዓቶች የመጀመሪያ በዓሉ የሚደረገው ለ8 ቀን ነው። ለ8 ቀን ሲደረግ ከቤት ውጪ ነው የሚደረገው። ማንም ፎቅ የሰራ እንኳን ቢኖር ከቤቱ ውጪ ወጥቶ ዳስ ሰርቶ ለ8 ቀን ይቆያል። ምንን ለማክበር? ይሄንን በዓል ለማክበር። ክብር ለእግዚአብሔር ይሁን። በዓሉ ደግሞ ምንን ያስታውሳል? ምንን የሚያስታውሱበት ነው ካላችሁ ለ40 ዓመታት ምድረ በዳ ላይ የኖሩበትን ዘመን፣ ድንኳን ውስጥ የኖሩበትን ዘመን የሚያስታውሱበት ጊዜ ነው። እያስታወሱ እግዚአብሔርን የሚያመሰግኑበት ጊዜ ነው። ለ8 ቀን ከቤት ውጭ ያሳልፋሉ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የበዓሉ የኋለኛው ቀን ማለት በጣም ከባድ ቀን፣ የመጨረሻ በዓሉ መደምደሚያ ስለሆነ በዓሉ የሚደምቅበት ቀን ማለት ነው። አንድ ሰው አሜን ይለኛል። በዚህ በዓሉ በሚደምቅበት ቀን የበዓሉ ባለቤት ግን ማንም ያላወቀ፣ ማንም ያልተረዳ፣ ሕግ ሰጪ ሕግ አውጪ የሆነ የናዝሬቱ ኢየሱስ፣ አይሁዶች ያልተረዱት ያልተገነዘቡት ኢየሱስ አጠገባቸው ቆሟል። ማንም ግን አልተረዳም። የሚገርማችሁ በዓሉ ላይ ምን ይደረጋል መሰላችሁ? ካህን በወርቅ ሳህን ከመሠዊያ ላይ ውሃ ወስዶ እንደዚህ ያደርጋል። እየረጨ፣ መሬት ላይ እየረጨ እንዲህ ይላል። ኢዩኤል ምዕራፍ 2 ላይ የተጻፈውን ቃል፣ አንደኛ የሚጸልዩበት ሁለት ጸሎት አለ። አንደኛው ጸሎት ኢዩኤል ምዕራፍ 2 ላይ የተደረገውን የተጻፈውን በመጨረሻኛው ዘመን በወንድና በሴት ልጆቼ ላይ መንፈሴን አፈሳለሁ የሚለውን ቃል እግዚአብሔር እንዲፈጽም፣ በመጨረሻኛው ዘመን እንዲፈጽም ይጸልያሉ። ሁለተኛው ደግሞ ለእስራኤል አገር ለገበሬዎቹ እግዚአብሔር በወቅቱ ወቅቱን የጠበቀ ዝናብ እንዲሰጣቸው ሁለቱንም ጸሎት ይጸልያሉ። ውሃ እየረጩ። የሚገርማችሁ ውሃ ዝናቡንም ሰጪ፣ ውሃውንም አፍላቂ፣ ሁሉን ነገር አድራጊ ኢየሱስ አጠገባቸው ቆሟል። ማንም ያልተረዳው ኢየሱስ አጠገባቸው ቆሞ እንዲህ አለ። በዓሉ የመጨረሻ ቀን ላይ ወደ ጉብታ ነገር ላይ ወጣና እንዲህ አላቸው፣ ድምፁን ከፍ አድርጎ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን ቢኖር የሕይወት ወንዝ ውሃ ከሆዱ ምን ይላል? ይፈልቃል።
ይኸው ኢየሱስ የተናገረው ስለ ውሃ አይደለም። እነሱ ስለ ውሃ ይጸልያሉ፣ ይናገራሉ። ኢየሱስ ስለ ውሃ አይደለም የተናገረው። ኢየሱስ የተናገረው እላያቸው ላይ ለሚከተሉት ስለሚመጣው መንፈስ። አንድ ሰው አሜን ይለኛል። ስለሚመጣው መንፈስ ቅዱስ ኃይል ትንቢት ተናገረ። አንድ ሰው አሜን ይለኛል። ዛሬ የሆነ ሊካስ የሆነ ሰው ላይ ክብር ይገለጣል። እጆቻችሁ ከፍ አድርጉና ከዚህ በኋላ በሉ ይሄ የህይወት ወንዝ በሉ ከሆዴ ይፈልቃል በሉ። ኢየሱስ ጌታ ነው። የሚፈልቀው ኢየሱስ የሚናገረው ወንዝ ዝም ብሎ ወንዝ አይደለም፣ ተራ ወንዝ አይደለም። ኢየሱስ የሚናገረው ወንዝ የህይወት ወንዝ ነው። የህይወት ወንዝ ማለት አንቺ በገባሽበት ሁሉ ህይወትን የሚሰጥ፣ ጨለማን የሚሰብር፣ አጋንንትን የሚያስወጣ፣ ለሰዎች ነፃነትን የሚሰጥ፣ ቀንበርን የሚሰብር ማለት ነው። አንድ ሰው አሜን ይለኛል። ይሄ የህይወት ወንዝ ከአንድ ሰው ሆድ ዛሬ መፍለቅ ጀመረ። ከአንደበቱ መፍለቅ ጀምራል። በረገጠበት የሆነ ምንጭ መፍለቅ ጀመረ። አንድ ሰው በደንብ አሜን ይበለኛል። ሐዋርያ ሥራ ምዕራፍ 1 ላይ ነገራቸው። ምዕራፍ 2 ላይ ተፈጸመ። ምዕራፍ 2 ላይ ተፈጸመ። የተከፋፈለ ሊሳን እላያቸው ላይ ወደቀ። መንፈስ እላያቸው ላይ አረፈ። ከዛ ቀን በኋላ ፈሪ የነበሩ ሰዎች ጀግኖች ሆኑ። ደንጋጣ የነበሩ ሰዎች ለብዙዎች ህይወትን የሚዘሩ፣ በሸንጎ ፊት የሚቆሙ ጀግኖች መሆን ጀመሩ። አንድ ሰው አሜን ይለኛል። ሰው ይኸውላችሁ በራሱ ብቃት የሆነ ቦታ ሄዶ ክርስቶስን መመስከር አይችልም። በራሱ ብቃት እኔ እንዲህ እችላለሁ ምናምን ብሎ ማለት አይችልም። የሚያስችል መንፈስ ካልመጣ በስተቀር፣ መንፈስ ቅዱስ ካልመጣ ማንም ሰው በራሱ ኢየሱስን መግለጥ አይችልም። ቢገልጥ እንኳን ፍሬ አልባ ነው የሚሆነው። በህይወታችሁ ላይ ፍሬ እንዲሆን ከፈለጋችሁ መንፈስ ቅዱስን ተጠሙ። ኢየሱስ ያለው ቃል የተጠማ ማንም ቢኖር፣ የተጠማ የሚፈልግ፣ ክብርን የሚፈልግ፣ የእግዚአብሔርን መገኘት የሚፈልግ፣ የእግዚአብሔርን ሕልውና የሚፈልግ፣ አንተ ከሌለ የሚል ሰው ካለ ከህይወቱ ወንዝ መፍለቅ ይጀምራል። የምን ወንዝ? የህይወት ወንዝ። አንድ ሰው ወንዝ ይፈልቃል ቢል እጆቻችሁ ከፍ አድርጉልኝ። ዛሬ ሊካሰቅ የሚሰበር ቀንበር አለ። ከብዙ ሰዎች ላይ የሚነሳ፣ እንደ ጥላ የሚነሳ ተስፋን የሚያጨልም መንፈስ አለ። እግዚአብሔር ዛሬ ይሰብረዋል። አንድ ሰው ይሰበራል ይበል እስኪ። ይሰበራል በል እስኪ። ሊካታካሪ ታምራት በቤታችሁ መሆን ይጀምራል። ታምራት ነገራችሁ ላይ መሆን ይጀምራል። ቤታችሁ ላይ ታምራት መሆን ይጀምራል። እጆቻችሁ ከፍ አድርጉልኝ። ሻካታ ጋሪባስ ዤካታካኔ ማሳከመ አይታችሁ ማታውቁትን ክብር ማየት ትጀምራላችሁ። በህይወታችሁ በዘመናችሁ ላይ ሆኖ የማያውቀው ነገር አሁን መሆን ይጀምራል። እስኪ አያለው በሉ እስኪ፣ አያለው በሉ እስኪ። ይኸው ያስጎበጠሽን ዛሬ ቀንበር ሰብረዋለሁ። እርግማንን እሰብራለሁ። ባዶነትን እሰብራለሁ። ችግርን እሰብራለሁ። በሽታን እሰብራለሁ። በህይወትሽ ላይ አርነት መሆን ይጀምራል። የተከፈተ በር ያገኘሻል። የተሳካ መንገድ ያገኘሻል። እጅሽን ከፍ አድርግና ከዚህ በኋላ በሉ እስኪ፣ ጭንገፋ በሉ እስኪ፣ ኪሳራ በሉ እስኪ፣ ከቤቴ ወጥቷል በሉ እስኪ፣ ከቤቴ ወጥቷል በሉ እስኪ። ከዚህ በኋላ እንኳን ለራሴ በሉ እስኪ፣ ለብዙዎች በሉ እስኪ የህይወት መንገድ እሆናለሁ። የመዳን መንገድ እሆናለሁ። ተስፋን ሰጪ እሆናለሁ። አንድ ሰው አሜን ይለኛል ወይ? አይሁዶች አላመኑ። እንደውም ኢየሱስን እዛ ጋር ሲናገር ከመናገሩ በፊት ሊተናኮሉት ይፈልጉ ነበር። ሰው መሃል በበዓሉ ቀን ኢየሱስ ማን እንደሆነ አያውቁትም። ኢየሱስን የሚያውቁት እነሱ የዮሴፍ ልጅ እንደሆነ፣ የሆነ የማርያም ልጅ እንደሆነ፣ የሆነ ሰፈር እንደተወለደ ነው የሚያውቁት እንጂ ኢየሱስ እሱ አምላክ እንደሆነ፣ የሙሴን ሕግ የሰጠ ሕግ ሰጪ እንደሆነ አያውቁትም። ኢየሱስ አንድ ቦታ እንዲህ አላቸው። አብርሃም ኢየሱስ አጠገባቸው እያለ አይሁዶች እንዲህ ይላሉ፣ አብርሃም አባታችን አለ ይላሉ። ኢየሱስ አጠገባቸው እያለ አብርሃም አባታችን አለ ብለው ሲናገሩ እውነት እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ ነበር። አብርሃም ከመምጣቱ በፊት፣ ምድር ላይ ከመምጣቱ በፊት እኔ ነበር። እንዲህ አሉ አይሁዶች፣ አንተ ገና 50 ዓመት ያልሞላ ሰው ከአብርሃም በፊት ነበርኩ ትላለህ ብለው ድንጋይ ያነሱ። ኢየሱስ ጌታ። ኢየሱስ የሚናገራቸው ነገሮች በሙሉ የሚገባቸው ኢየሱስ ለገባቸው ሰው። ኢየሱስ ካልገባችሁ መንፈሳዊ ቋንቋ አይገባችሁ፣ መንፈሳዊ ንግርት አይገባችሁ፣ ንግግር ራሱ አይገባችሁ። ትሸዋወዳላችሁ። ሰውየው የሚያወራው ሌላ፣ እናንተ የምታስቡት ሌላ። ዛሬ ግን መንፈስ ሲያገኛችሁ እንደዚህ ይሆናል። ሰማይን ስቦ እላያችሁ ላይ መግለጽ ጀመረ። የሰማይን አጀንዳ ላችሁ ላይ መግለጽ ይጀምራል። አንድ ሰው አሜን ይለኛል። ከዚህ በኋላ አንድ ጀግና ሰው ይነሳል። ሰማይን ስቦ ምድር ላይ የሚያስፈጽም፣ የሰማይን አጀንዳ ምድር ላይ የሚያስኬድ አንድ የተቀባ ሰው ይነሳል። እጆችን ከፍ አድርግና ከዚህ በኋላ በሉ እስኪ፣ ምናምንቴ ነገር ከኔ ዙሪያ ሸሽቷል በሉ እስኪ፣ ሸሽቷል በሉ እስኪ። ታምናላችሁ? ታምናላችሁ? ከምናምንቴ ሰፈር ወጥታችኋል? ታምናላችሁ? እጆቻችሁ ከፍ አድርጉልኝ። ሻካታ ካዴባስ። ይኸው መንፈስ ያለበት ሰው ጥቂት ነገር ማሰብ አይችልም። ይሄ ነገር በደንብ ስሙ። መንፈስ ያለበት፣ የእግዚአብሔር መንፈስ የነካው ሰው ለትውልድ እንጂ ለራሱ አያስብም። እችን በልቼ ልደር ምናምን አይልም። እኔ ገና ትውልድን አበላለሁ፣ ለብዙዎች አጉራሽ እሆናለሁ፣ ሰጪ እሆናለሁ፣ እግዚአብሔር ያሰፋኛል፣ ያበዛኛል ብሎ ማሰብ ይጀምራል። ኢየሱስ እንዲህ አላቸው፣ ጮሆ ነው የተናገረው። ማንም የተጠማ ቢኖር ወደ እኔ ይመጣና ከዚህ ከሕይወት ወንዝ፣ ኢየሱስ ጌታ ነው፣ ይጠጣ፣ ከሆዱ የሕይወት ወንዝ ይፈልቃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በነገራችን ላይ ኢየሱስ አይጠገብም። ኢየሱስን መጥገብ አይቻልም። ብዙ ጊዜ እናገራለሁና ማቴዎስ ላይ እንዲህ ይላል፣ ጽድቅን የሚራቡ ብፁዓን ናቸው ይጠግባሉ። ኢየሱስ ጌታ ነው። እንዲህ ይላል ጌታ፣ ጌታ ሆይ ተርቤያለሁ፣ ግን እንዳልጠግብ፣ እንዳልለምድ፣ ሌት ተቀን እየተራብኩ ዘመኔ ይለቅ። ኢየሱስ እየራበኝ ዘመኔ ይለቅ። ጽድቅን እፈልጋለሁ፣ እራባለሁ፣ ግን እንዳልጠግብ፣ ዘመኔ የጥጋብ እንዳይሆን፣ ጌታ ሆይ አንተን እንዳልጠግብ። ጥቂት ስለዚህ በዓል ልናገር። ይህ በዓል የአይሁድ በዓል ይባላል። የዳስ በዓል የሚባል በዓል ነው። በዚህ በዳስ በዓል የሚደረጉ ስርዓቶች አሉ። የመጀመሪያ በዓሉ የሚደረገው ለ8 ቀን ከቤት ውጪ ነው የሚደረገው። ማንም ፎቅ የሰራ እንኳን ቢኖር ከቤት ውጪ ወጥቶ ዳስ ሰርቶ ለ8 ቀን ይቆያል። ይህንን ለማክበር፣ ይሄንን በዓል ለማክበር። በዓሉ ደግሞ ምንን ያስታውሳል? ምንን የሚያስታውስበት ነው ካላችሁ ለ40 ዓመታት ምድረ በዳ ላይ የኖሩበትን ዘመን ለ8 ቀን ከቤት ውጪ ያሳልፋል። የበዓሉ የኋለኛው ቀን ማለት በጣም ከባድ ቀን፣ በዓሉ መደምደሚያ ስለሆነ በዓሉ የሚደምቅበት ቀን ማለት። በዓሉ በሚደምቅበት ቀን የበዓሉ ባለቤት ግን ማንም ያላወቀ፣ ማንም ያልተረዳ፣ ሕግ ሰጪ ሕግ አውጪ የሆነ የናዝሬቱ ኢየሱስ፣ አይሁዶች ያልተረዱት ያልተገነዘቡት ኢየሱስ አጠገባቸው ቆመ። የሚገርማችሁ በዓሉ ላይ ምን ይደረጋል መሰላችሁ? ካህን በወርቅ ሳህን ከመሠዊያ ላይ ውሃ ወስዶ እንደዚህ ያደርጋል። እየረጨ፣ መሬት ላይ እየረጨ እንዲህ ይላል፣ በመጨረሻው ዘመን በወንድና በሴት ልጆቼ ላይ መንፈሴን አፈሳለሁ የሚለውን ቃል እግዚአብሔር እንዲፈጽም፣ በመጨረሻው ዘመን እንዲፈጽም ይጸልያል። ሁለተኛው ደግሞ ለእስራኤል አገር ለገበሬዎቹ እግዚአብሔር በወቅቱ ወቅቱን የጠበቀ ዝናብ እንዲሰጣቸው ሁለቱንም ጸሎት ይጸልያሉ። ውሃ እየረጩ። የሚገርማችሁ ውሃ ዝናቡንም ሰጪ፣ ውሃውንም አፍላቂ፣ ሁሉን ነገር አድራጊ ኢየሱስ አጠገባቸው ቆሞ።